ቁጥር 1፣ የመቀመጫ ቀበቶ ሳያስር ያሽከረከረ። ምርጫ 1፣ በጥፋት እርከን 1 የሚመደብና 80 ብር ያስቀጣል። ምርጫ 2፣ በጥፋት እርከን 2 የሚመደብና 100 ብር ያስቀጣል። ምርጫ 3፣ በጥፋት እርከን 3 የሚመደብና 120 ብር ያስቀጣል። ምርጫ 4፣ መልስ የለም። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 2፣ ከተፈቀደለት ወንበር በላይ የጨመረ። ምርጫ 1፣ በጥፋት እርከን 1 የሚመደብና 80 ብር ያስቀጣል። ምርጫ 2፣ በጥፋት እርከን 2 የሚመደብና 100 ብር ያስቀጣል። ምርጫ 3፣ በጥፋት እርከን 3 የሚመደብና 120 ብር ያስቀጣል። ምርጫ 4፣ በጥፋት እርከን 5 የሚመደብና 160 ብር ያስቀጣል። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 3፣ በሞተር ውስጥ የሚፈጠረውን ሙቀት ለመቀነስና ለማስወገድ የምንጠቀመው የትኛው ነው? ምርጫ 1፣ በውሃ ማቀዝቀዝ፣ ምርጫ 2፣ በአየር ማቀዝቀዝ፣ ምርጫ 3፣ በፍሬን ዘይት፣ ምርጫ 4፣ ምርጫ 1 እና ምርጫ 2 መልስ ናቸው።
የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው።
ጥያቄ ቁጥር 4፣ የማለስለሻ ክፍል ጥቅም ያልሆነው? ምርጫ 1፣ ለማለስለስ ይጠቅማል። ምርጫ 2፣ ለማቀዝቀዝ ይጠቅማል። ምርጫ 3፣ ለማጽዳት ይጠቅማል። ምርጫ 4፣ ሰበቃን ለመጨመር ይጠቅማል።
የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው።
ጥያቄ ቁጥር 5፣ በኤሌክትሪክና በጋዝ ምክንያት የሚነሳውን እሳት ለማጥፋት የምንጠቀምበት መሳሪያ? ምርጫ 1፣ ካርቦን ዳይኦክሳይድ፣ ምርጫ 2፣ dry powder፣ ምርጫ 3፣ dry powder እና ካርቦን ዳይኦክሳይድ፣ ምርጫ 4፣ foam። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 6፣ ዘወትር ተሽከርካሪውን ከማስነሳታችን በፊት አሽከርካሪው ማድረግ የሚገባው ጥንቃቄ? ምርጫ 1፣ የሞተር ዘይት ማየት፣ ምርጫ 2፣ የፍሬን ዘይት ማየት፣ ምርጫ 3፣ ውሃ በትክክል መኖሩን ማረጋገጥ፣ ምርጫ 4፣ ሁሉም መልስ ናቸው።
የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው።
ጥያቄ ቁጥር 7፣ የተሽከርካሪ ተሸካሚ ክፍሎች ሆነው ተሽከርካሪው በወጣ ገባ መንገድ ላይ እንቅስቃሴው ምቾት እንዲኖረው የሚያደርጉ ክፍሎች የትኞቹ ናቸው? ምርጫ 1፣ shock absorber እና spring፣ ምርጫ 2፣ body፣ ምርጫ 3፣ ጎማዎች፣ ምርጫ 4፣ መልስ አልተሰጠም። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 8፣ የውሃ ፓምፕ ቺንጋ በትክክል ካልተገጠመ የሚያስከትለው ተጽዕኖ በየትኛው አካል ላይ ነው? ምርጫ 1፣ በውሃ ፓምፕ፣ ምርጫ 2፣ በጀነሬተር፣ ምርጫ 3፣ በቬንቲሌተር ወይንም fan፣ ምርጫ 4፣ ሁሉም መልስ ናቸው።
የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው።
ጥያቄ ቁጥር 9፣ የሞተር ማስነሻ ቁልፍ አገልግሎት የሆነው የቱ ነው? ምርጫ 1፣ ሞተር ለማስነሳት ወይንም ለማጥፋት፣ ምርጫ 2፣ ኤሌክትሪክ ወደ ሌሎች የኤሌክትሪክ ክፍሎች ለማስተላለፍ ወይም ለማቋረጥ፣ ምርጫ 3፣ መሪ ለመቆለፍ፣ ምርጫ 4፣ ሁሉም መልስ ናቸው።
የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው።
ጥያቄ ቁጥር 10፣ የሚንቀሳቀስ ተሽከርካሪ ለማቆም መጀመሪያ የሚከናወን ተግባር የትኛው ነው? ምርጫ 1፣ ማርሽ መቀየር፣ ምርጫ 2፣ መስታወት ማየት፣ ምርጫ 3፣ ፍሬቻ ማሳየት፣ ምርጫ 4፣ በባለ ሁለት አቅጣጫ መንገድ ላይ መስመር ወደ ቀኝ መለወጥ። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 11፣ ማንኛውም አሽከርካሪ ለአጭር ወይም ለረጅም ጊዜ ተሽከርካሪን ከሌላ ተሽከርካሪ በተቃራኒ ወይንም አንጻር ማቆም የሚከለከለው?
የመንገዱ ስፋት ምርጫ 1 ከ20 ሜትር በላይ ከሆነ፣ ምርጫ 2 ከ30 ሜትር ክልል በላይ ከሆነ፣ ምርጫ 3 ከ50 ሜትር ክልል በላይ ከሆነ፣ ምርጫ 4 መልሱ አልተሰጠም።
የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው።
ጥያቄ ቁጥር 12። የቤት አውቶሞቢል ከከተማ ክልል ውጪ አንደኛ ደረጃ አውራ መንገድ ላይ በሰዓት ምን ያህል ፍጥነት ማሽከርከር ይችላል? ምርጫ 1 80 ኪሎ ሜትር፣ ምርጫ 2 140 ኪሎ ሜትር፣ ምርጫ 3 70 ኪሎ ሜትር፣ ምርጫ 4 መልስ አልተሰጠም።
የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው።
ጥያቄ ቁጥር 13። በምሽት ጊዜ ጭነትን የሚያጓጉዙ ተሽከርካሪዎች የተጫነው ጭነት ከተሽከርካሪው ፊት ወይም ኋላ ትርፍ ሲኖረው ማድረግ የሚገባው ጥንቃቄ፣ ምርጫ 1 ከፊት ነጭ ወይም ቢጫ ከኋላ ቀይ መብራት፣ ምርጫ 2 ከፊት ቀይ ከኋላ ነጭ ወይም ቢጫ መብራት፣ ምርጫ 3 ከፊት ቢጫ ከኋላ ሰማያዊ መብራት፣ ምርጫ 4 ከፊት ሰማያዊ ከኋላ ቢጫ መብራት ማብራት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 14። የዚህ ምልክት ትርጉም ምንድን ነው? ምርጫ 1 በሰዓት ከ35 ኪሎ ሜትር በላይ ማሽከርከር የተከለከለ፣ ምርጫ 2 በመዘግየት ለማቆም የተከለከለ፣ ምርጫ 3 ከ35 ኩንታል በላይ መጫን የተከለከለ፣ ምርጫ 4 የከተማ ክልል ወሰን መጨረሻ። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 15። የዚህ ምልክት ትርጉሙ ምንድን ነው? ምርጫ 1 በሁለቱም አቅጣጫ ማሽከርከር የተከለከለ፣ ምርጫ 2 ከአንድ አቅጣጫ ማሽከርከር የተከለከለ፣ ምርጫ 3 ከፊት ለፊት ለሚመጣ ተሽከርካሪ ቅድሚያ ስጥ፣ ምርጫ 4 የከተማ ክልል ወሰን መጨረሻ። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 16። ከሚከተሉት አንዱ ሞተር ከመጠን በላይ እንዲሞቅ ምክንያት ሊሆን አይችልም። ምርጫ 1 የሞተር ዘይት መቀነስ፣ ምርጫ 2 የውሃ ፓምፕ ብልሽት፣ ምርጫ 3 ከፍተኛ ጭነት፣ ምርጫ 4 መልሱ አልተሰጠም።
የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው።
ጥያቄ ቁጥር 17። ከሚከተሉት አንዱ የፍሪሲዮን አካል አይደለም። ምርጫ 1 ፕላቶ ወይም pressure plate፣ ምርጫ 2 ቮላኖ ወይም flywheel፣ ምርጫ 3 የፍሪሲዮን ዲስክ ወይም የፍሪሲዮን ሸራ፣ ምርጫ 4 crankshaft።
የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው።
ጥያቄ ቁጥር 18። ተሽከርካሪዎች ከፍተኛ ጭነት ጭነው ዳገት ለመውጣት ምርጫ 1 በአራተኛ ማርሽ ይጠቀማሉ። ምርጫ 2 በአንደኛ ማርሽ ይጠቀማሉ። ምርጫ 3 በሶስተኛ ማርሽ ይጠቀማሉ። ምርጫ 4 በአምስተኛ ማርሽ ይጠቀማሉ። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 19። የነዳጅን ፍጆታ ለመቀነስ ምርጫ 1 የጎማዎችን የአየር መጠን ማስተካከል፣ ምርጫ 2 በተጨናነቀ መንገድ ያለማሽከርከር፣ ምርጫ 3 የነዳጅ አስተላላፊ ክፍሎችን በንጽህና መያዝ፣ ምርጫ 4 ሁሉም መልስ ነው።
የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው።
ጥያቄ ቁጥር 20። በትራፊክ ደሴት ዙሪያ ያሉ ተሽከርካሪዎችን የሚያስተላልፉት ምልክቶች ምርጫ 1 የሚያስጠነቅቁ ናቸው። ምርጫ 2 የሚከለክሉ ናቸው። ምርጫ 3 መረጃ ሰጪዎች ናቸው። ምርጫ 4 የሚያስገድዱ ናቸው።
የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው።
ጥያቄ ቁጥር 21። የናፍታ ሞተር ተሽከርካሪ ሞተርን እንደ ቤንዚን ሞተር ተሽከርካሪ በቀጥታ ለማስነሳት የማይቻለው ለምንድን ነው? ምርጫ 1 ለማስነሳት ቁልፍ ስለሚያስቸግር፣ ምርጫ 2 ለማስነሳት በቅድሚያ ሞተሩን ማሞቅ ስለሚያስፈልግ፣ ምርጫ 3 የተቆለፈው መሪ ቶሎ ስለማይከፈት፣ ምርጫ 4 የነዳጅ መስጫ ፔዳል ስለማይታዘዝ። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 22። አንድ ተሽከርካሪ ለመቅደም ከተፈለገ ሊደረግ የሚገባው ቅደም ተከተል፦ ምርጫ 1 ለመቅደም በግራ በኩል መሆኑን መገንዘብ፣ ምርጫ 2 ሶስተኛ ተደራቢ ሆኖ መቅደም ክልክል እንደሆነ ማስተዋል፣ ምርጫ 3 ለመቅደም የተከለከለ ስፍራ እንዳልሆነ መረዳት፣ ምርጫ 4 ሁሉም መልስ ናቸው።
የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው።
ጥያቄ ቁጥር 23። ለረጅም ሰዓት ሲሰራ የቆየን ሞተር ወዲያውኑ ማጥፋት ተገቢ አይደለም። ምክንያቱም ምርጫ 1 የኤንጂኑን የአገልግሎት ጊዜ እንዲረዝም ስለሚያደርግ፣ ምርጫ 2 የሞተርን የሙቀት መጠን ወደ normal ሙቀት ደረጃ እስኪደርስና ኢንጂኑ እንዳይነክስ በሚኒሞ ማሰራት ለደህንነቱ ጥሩ በመሆኑ፣ ምርጫ 3 የዘይትን ብክነት ለመቀነስ፣ ምርጫ 4 ሁሉም መልስ ናቸው።
የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው።
ጥያቄ ቁጥር 24። አንድ የተበላሸ ተሽከርካሪ በሌላ ተሽከርካሪ በሚጎተትበት ጊዜ በመካከላቸው ያለው ርቀት ምርጫ 1 3 ሜትር መሆን አለበት። ምርጫ 2 5 ሜትር መሆን አለበት። ምርጫ 3 2 ሜትር መሆን አለበት። ምርጫ 4 4 ሜትር መሆን አለበት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 25። የዚህ ምልክት ትርጉም ምንድን ነው? ምርጫ 1 ከቆመበት ተነስቶ ለመሄድ፣ ምርጫ 2 ወደ ቀኝ ለመታጠፍ፣ ምርጫ 3 ከፊት ያለውን መኪና ለመቅደም፣ ምርጫ 4 ምርጫ 1 እና ምርጫ 3 መልስ ናቸው።
የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው።
ጥያቄ ቁጥር 26። የዚህ ምልክት ትርጉም ምንድን ነው? ምርጫ 1 በሁለቱም አቅጣጫ ማሽከርከር የተከለከለ ነው። ምርጫ 2 ከአንድ አቅጣጫ ማሽከርከር የተከለከለ ነው። ምርጫ 3 መንገድ ለሁለት መከፈል የሚጀምርበት፣ ምርጫ 4 የከተማ ክልል ወሰን መጨረሻ። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 27። የዚህ ምልክት ትርጉም ምንድን ነው? ምርጫ 1 ተከፋች ድልድይ ስለሚያጋጥምህ ተጠንቅቀህ ንዳ። ምርጫ 2 መዝጊያ ያለው የባቡር ሐዲድ መስመር ስለሚያጋጥምህ ተጠንቅቀህ ንዳ። ምርጫ 3 መንገዱ ዝግ ነው። ምርጫ 4 መንገዱ ለጊዜው ዝግ ነው። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 28። የዚህ ምልክት ትርጉም ምንድን ነው? ምርጫ 1 ሕፃናት የሚበዙበት አካባቢ ስለሆነ በጥንቃቄ አሽከርክር። ምርጫ 2 እግረኞች የሚያቋርጡበት መንገድ ስለሚያጋጥምህ ተጠንቅቀህ አሽከርክር። ምርጫ 3 ወደፊት የሕፃናት መጫወቻ ቦታ አለ። ምርጫ 4 መንገድ ቀያሽ አለ። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 29። የዚህ ምልክት ትርጉም ምንድን ነው? ምርጫ 1 በሁለቱም አቅጣጫ ማሽከርከር የተከለከለ ነው። ምርጫ 2 ፊት ለፊት ወደ ግራ ብቻ የሚያስኬድ መንገድ አለ። ምርጫ 3 ባለ አራት አቅጣጫ መስቀለኛ መንገድ ስለሚያጋጥምህ ተጠንቅቀህ አሽከርክር። ምርጫ 4 ወደ ቀኝና ፊት ለፊት የሚያስኬድ መገናኛ መንገድ። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 30። የዚህ ምልክት ትርጉም ምንድን ነው? ምርጫ 1 በሰዓት ከ50 ኪሎ ሜትር በታች ማሽከርከር አይቻልም። ምርጫ 2 በሰዓት ከ50 ኪሎ ሜትር በላይ ማሽከርከር አይቻልም። ምርጫ 3 የዝቅተኛ ፍጥነት ገደብ ወሰን መጨረሻ። ምርጫ 4 የከፍተኛ ፍጥነት ገደብ ወሰን መጨረሻ። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 31። የሰው ልጅ ባህሪ የውርስና የአካባቢ የጋራ ውጤት ነው። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 32። የባትሪ ውሃ በትነት ምክንያት ቶሎ ቶሎ የሚያልቅ ከሆነ የጀነሬተር ወይም የዲናሞ መበላሸት ሊሆን ይችላል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 33። ሞተር ከተነሳ በኋላ በችንግ አማካኝነት በመሽከርከር የኤሌክትሪክ ኃይል የሚያመነጭ starter ሞተር ይባላል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 34። ሞተር ሰርቪስ በተደረገ ጊዜ የሞተር ዘይት filter መለወጥ ወይም ጸድቶ መገጠሙን ማረጋገጥ ይገባል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 35። ለሕፃናት የትራንስፖርት አገልግሎት እየሰጠ ያለ አሽከርካሪ የተሽከርካሪውን በር መቆለፉን በትክክል ማረጋገጥ ይገባዋል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 36። አንዳንድ ተሽከርካሪዎች የመሪ አጠቃቀማቸው በዘይት የሚሰራ ሲሆን የእነዚህ ተሽከርካሪዎች አሽከርካሪዎች በየጊዜው የመሪ ዘይቱን መጠን ሊቆጣጠሩት ይገባል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 37። ተጠጋግቶ ማሽከርከር ለአደጋ መፈጠር ምክንያት ሊሆን አይችልም። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 38። አሽከርካሪዎች በሚያሽከረክሩበት ጊዜ ከፊት፣ ከኋላ፣ ከቀኝና ከግራ ያሉትን ተሽከርካሪዎች ጠብቆ ማሽከርከር ይኖርባቸዋል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 39። ቁልቁለት ለሚወርዱ ተሽከርካሪዎች ቅድሚያ መስጠት ከአንድ አሽከርካሪ የሚጠበቅ ስነ ምግባር ነው። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 40። የሞተር ጉልበት ከሚቀንስባቸው ምክንያቶች ውስጥ አንዱ የባትሪ መድከም ነው። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 41። የተሽከርካሪን ጎማ ማዟዟር ወይም ማቀያየር ማለት አንድን ጎማ በአራቱም እግሮች በማዘዋወር መጠቀም ማለት ነው። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 42። የትራንስፖርት ሕግና ደንብ ከሆኑት ጉዳዮች አንዱ የመንገዶችን አቅጣጫ ማመልከት ነው። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 43። ከመጋቢ መንገድ ወደ ዋናው መንገድ የሚገባ አሽከርካሪ ቆሞ ቅድሚያ መስጠት አለበት። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 44። የማሽከርከር ስህተት ተፈጽሞ አደጋ ባይከሰትና ያም ስህተት ቢደጋገም ባህሪው ተፈጥሯዊ ስለሚሆን ስህተቱን መቆጣጠር አይቻልም። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 45። Distributor cap በትክክል መገጠሙንና አለመሰንጠቁን መከታተል ለእሳት አቀጣጣይ ክፍሎች መደረግ ያለበት ጥንቃቄ ነው። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 46። ዲናሞ የሚያመነጨውን የኤሌክትሪክ ኃይልና ባትሪን ከመጠን በላይ እንዳይሞላ የሚቆጣጠር መሳሪያ starter ይባላል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 47። ዲናሞ የሚያመነጨውን የኤሌክትሪክ ኃይልና ባትሪን ከመጠን በላይ እንዳይሞላ የሚቆጣጠር መሳሪያ regulator ይባላል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 48። አሽከርካሪዎች በምሽት በተሽከርካሪ ውስጥ ያለውን ሁኔታ ለመቆጣጠር የሚጠቀሙበት የመብራት አይነት የማስጠንቀቂያ መብራት ነው። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 49። የእጅ ፍሬን መያዙንና መልቀቁን ለአሽከርካሪው በ panel board ላይ የሚያመለክት የእጅ ፍሬን ሁኔታ አመላካች ይባላል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 50። ከባትሪ በቁልፍ አማካኝነት የተቀበለውን የኤሌክትሪክ ኃይል ወደ mechanical ኃይል በመለወጥ ሞተርን የሚያስነሳ ክፍል starter motor ይባላል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው።